ከመጻሕፍት ዓለም።
ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ፣ ትርጉም ካሳ ገብረ ሕይወት፣ ተራኪ ደጀኔ ጥላሁን። ክፍል 4። ሳይላክ የቀረ ደብዳቤ።
ትንሽ በትንሽ እንደምንም ብለን ወንዙን ከኋላችን እየተውን ወደ ዳሩ ተጠጋን። ሌሊቱን ሙሉ እስከ ትጥቃችን እየሰጠምን ባረንቋው እንጓዝ ነበረ። ሰውነታችን ስቃይ ስለተፈራረቀበት ጨርሶ በድን ሆኗል። ማረፊያ መሳይ ትንሽ ጉድባ ባጋጠመን ጊዜ በእውነቱ መንግሥተ ሰማይ የገባን መሰለን። ወዲያው ወርደን ጣመን የያዘውን ሰውነታችንን ለማሳረፍ ለ20 ደቂቃ ያህል ሳንነቃነቅ በርጥቡ መሬት ላይ ተዘረርን። በዚህ ጊዜ ቀና ብል ጌርማንና ታንያ ቀድሞኝ ቀና ብለው አዩኝ። ወዲያው ተነስተን ደረቅ ያለ ቦታ ለመፈለግ ሄድን። ደረቅ የሚለው ቃል በትምህርተ ጥቅስ ማድረጌ አይግረምሽ፣ ለስሙ ነው እንጂ በእውነቱ በነበርንበት አካባቢ 100 ማይል ቢሄዱ ደረቅ ቦታ ነበረ ማለት ዘበት ነው። ግን ለኛ ዕጣችን የራራልን ይመስላል። ዙሪያውን ስንፈላልግ ራሱ ተፈጥሮ የሠራው ዳስ መሳይ ነገር አጋጠመን። የዛፍ ቅርንጫፍ እርስ በርሱ በመሳሳም ከላይ የቤት ክዳን መስሏል። ልንተርፍ የቻልነው እንዲህ ያለውን ስፍራ በማግኘታችን ነው። ሰውነታችን ደንዝዞ ስለነበረ ከአንድ ነገር በስተቀር የሚሰማን ስቃይ አልነበረም። ብርዱ እስከ አጥንታችን ሰርጾ ስለገባ ጥርሳችን ይንቀጫቀጭ፣ ሰውነታችንም ይንቀጠቀጥ ጀመረ። ይህንን ስቃይ በእንቅልፍ እንድናሳልፈው በወደድን፣ ግን የማይቻል ስለሆነ ታንያንና ጌርማንን እሳት እንዲያቀጣጥሉ ትእዛዝ ሰጠኋቸው። በዝናብ ላይ እሳት ማቀጣጠል ቀላል ነገር አይደለም፣ ያውም ያለ ሰርጌ። እንደምንም ካቀጣጠሉ በኋላ ልብሶቻችንን ማደራረቅ ያዝን። ስንቅ ከተባለው ነገር የቀረን ሁለት የአልኮል ቆርቆሮ ሆኖ ተገኘ። ልብሶቻችንን አውልቀን የጓጎለው ሰውነታችንን ለማንቀሳቀስ እርስ በርሳችን መተሻሸት ጀመርን። ታንያ ልብሷን ለማውለቅ አፍራ እምቢ ብላን ነበረ። ግን በግድ ያወለኩላት እኔው ነበርኩ። ጌርማንን ፊትህን አዙር አልኩና ከራሷ እስከ እግር ጥፍሯ ድረስ ሰውነቷን አሸሁላት። ከዚያም በድንኳኑ ሸራ ገናነስኩና እሳቱ አጠገብ አስቀመጥኳት። ደረቅ ከተባለው ነገር የነበረው ይህ ሸራ ብቻ ነው። ለዚያውም ይህንን ላደረገው ጌርማን ምስጋና ይገባዋል። ደረቅ ሆኖ የተገኘው ይህን ሁሉ በወንዝ ስንጓዝ እንደምንም ብሎ ጌርማን ትከሻው ላይ ተሸክሞት ስለነበረ ነው። ከዚህ በኋላ ብርዱ እንዳይዘንና ለክፉም ለደጉም ይበጃል በማለት አንዳንድ ኩባያ አረቄ ጨላለጥን። ይህም ሆኖ ሳለ እሳተ ነበልባሉ መጠጥ እንኳን ባለፈው ሌሊት ያጋጠመንን ስቃይ ሊያስረሳን የቻለ አይመስለኝም። ከዚያም የረጠበውን ጥይት ማደራረቅ ያዝን። የቀረን ጥይት አንድ 19 ያህል ብቻ ሲሆን 17 ቆርቆሮ ያህል ምግብ፣ አንድ ረሽ፣ የቀረውን ጣል ነው። 3 የመኝታ ከረጢትና አንድ ድንኳን መሆኑ ነው። ይህንን ያህል ረዘም ያለ ደብዳቤ መጻፌ ከዚህ ሁሉ ጭንቅ ወደ አንጎሌ እየተሳበ የሚመጣውን ከባድ ፍርሃት ቢከላከልልኝ ብዬ ነው። አውሮፕላኑ ካለበት ለመድረስ በእግር ወይስ እንደገና በታንኳ ምን ማድረግ እንደሚሻል ገና አልወሰንም። የታንኳውን ጉዞ ማንም እንደማይፈቅደው አልጠራጠርም። የጉዱ ጉድ ደግሞ ክረምቱ በላያችን ላይ ተንጣሏል። ክረምት ሲሉሽ የትኛው ክረምት መሰልሽ? አንቺ የምታውቂው እንደ ማንኛውም ክረምት ይመስልሽ ይሆናል። አይምሰልሽ። ይህ የያኩቲያን ክረምት ነው። ለዚህ ያንቺ ለማታውቂው ምሕረት ለሌለው ጨካኝ ክረምት ለመከላከያ 19 ጥይትና 17 ቆርቆሮ ምግብ ምኑ ነው? ጌርማን የተሻለውን መውጫ መግቢያችን እንዴት እንደሆነ ለመመርመር ሄዶ አሁን ተመለሰ። እንደ ሰንሰለት በተያያዘ ኮረብታ ስር ወንዙ ባለበት በረባዳው ሜዳ ላይ እንደምንገኝ አስረዳን። ያለንበት አካባቢ ወንዝ በወንዝ ስለሆነ ሁሉም ሞልቶ ተጥለቅልቋል። ይህንን መንገድ ይዞ ወደ አውሮፕላን ለመድረስ የማይታሰብ ነው። ለዚያውም ካርታ የለን። አገሩና መንደሩን የሚለየው ምልክት ውሃ ተኝቶበት ይህ ነው ተብሎ ለመለየት ከንቱ ድካም ነው። ምልክቱ ሁሉ ተደምስሷል። አሁን ምን ይዋጠን? እስቲ ለማንኛውም ነገ አንድ ሐሳብ ይመጣልን ይሆናልና እዚሁ እንደር በማለት ተስማማን። ፍቅሬ፣ አንቺም ደህና ደሪልኝ። ይህ ሁሉ ነገር አንድ ላይ ተቀምጠን ደብዳቤውን ስታነቢ እኔም በተጨማሪ ሳብራራልሽ ነገሩ ሁሉ ወለል ብሎ ይታይሻል። ይህንን የምጽፍልሽ በጉዞአችን ላይ ሳለን ትንሽ ለመተንፈስ ባረፍንበት ስፍራ ላይ ነው። ጉዞአችን ታይጋን በማቋረጥ እንዲሆን ተወሰነ። ከውሳኔው በፊት ብዙ ውጣ ውረድ፣ ምክርና ክርክር ነበረበት። ዕድላችንን በዚሁ እንድንሞክር ቆረጥን። የወንዙን ጉዞ ጨርሰን ተውነው። ምክንያቱም አንደኛ ጨርሶ ታንኳ የለንም፣ ሁለተኛ ታንኳ መሳይ ብንሰራም በወንዙ ላይ ኃይለኛ ነፋስ ስለተነሳ ዓይናችን እያየ የወንዝ ራት ሆነም መቅረት ነው። ዕድላችን ሆኖ ብንደርስም ጉዞው ብዙ ቀን ይፈጅብናል። እንዲህ ስንጠፋ ሰዎችም እኛን ለመፈለግ በአውሮፕላን እንደሚመጡ ጥርጥር የለውም። ስለዚህ እነሱ አሉ ብለው ከሚጠረጥሩት ቦታ ብዙ መራቅ የለብንም። በአጭሩ ስንቃችንና ጥይታችን እስኪያልቅ እግራችንም ለመራመድ እስከቻለ ድረስ ታይጋን እያቋረጥን ለመሄድ ወሰነናል። ተሳስተን ይሆናል፣ ግን ቁጭ ብሎ ከመጠበቅ የከፋ ነገር የለም፣ ይሻላል በማለት ነው። ተስፋ ከመቁረጥም አለመቁረጥ የተሻለ ነውና እነሆ ተስፋ ይዘን እንጓዛለን። ዓላማችንና ፍላጎታችን አንድ ነገር ነው። ይኸውም የሰው ፍጡር ወደሚገኝበት ወደ ደቡባዊ አቅጣጫ መጓዝ ነው። ክረምቱ ደርሶ በቁመናችን ሳይቀብረን ከዚሁ ለመድረስ ያለን ተስፋ ምን ልንገርሽ፣ ምርጫ የሌለው የሕይወትና የሞት ጉዳይ ስለሆነ ነገሩን ላንቺ ትቼዋለሁ። ከኔው ጋር ያሉ ጎልማሶች እጹብ ድንቅ ናቸው። ያኔ ወንዙን ስንሻገር ዝናቡ፣ ንፋሱና ውሽንፍሩ ለብቻው ስለነበረ ሄርማንን ከዚያ በኋላ ያተኩሰዋል። እንጃልኝ ታንያም መንፈሷ በጣም ዝቅ እንዳለ ይሰማኛል። ግን እኛን ለማጽናናት ደስተኛ ለመምሰል እየሳቀችና እየተደሰተች ነገሩን ሁሉ እንደ መሸሸግ ታደርገዋለች። የልቤ ደስታ ደህና ሁኝልኝ። መነሳታችን ነው። በምናርፍበት ቦታ እንደገና ጽፍልሻለሁ። ከእንግዲህ እንደ ሁልጊዜ ቶሎ ቶሎ አልጽፍም። ወረቀቱ እንዳያልቅብኝ እፈራለሁ። መቆጠብ አለብኝ። ከእኛ በቀር ማንም የሰው ፍጡር ረግጦት በማያውቅ በታጋይ ድንግል መሬት ላይ እንገሰግሳለን። የክረምት ኃይልና ብርድ በየቀኑ ይሰማናል። ግን ምስጋና ይግባውና በረዶ ገና መውረድ አልጀመረም። ልብሳችንም እንደነገሩ ነው። የላስቲክ ጃኬት ምን ይጠቅም ብለሽው፣ ምግባችንም በቀን ለሶስታችን ግማሽ ቆርቆሮ ብቻ ለደንቡ ያህል ተላክፎ ዝም ነው። ሙቅ ውሃ ብቻ እንደ ልብ ነው። መለቃቀሙ ፍዳ ሆነ እንጂ አንዳንድ እንጆሪም አለ። ብቻ የጣሙ ነገር አያድርስ ነው። ብዙ እንተኛለን፣ ጥቂት እናወራለን። ወጣቶቹማ በሐሳብ እየተዋጡ ዝም የሚሉበት ጊዜ ይበዛል። እነሱን ለማስደሰት አንድ ነገር መፍጠር ስላለብኝ ልሰናበትሽ ነው። የምወድሽ ቬራ፣ በይ በደህና ደሪልኝ። ዛሬና ትናንት የጻፍኩልሽን አነበብኩና ለራሴ እፍረት ያዘኝ። ለምን እንደሆነ ታውቂያለሽ? ስመጥሮች እየሆን ሄደንልሻል። ይኸውልሽ ዛሬ ጠዋት በአንድ ሐይቅ አጠገብ ስናልፍ ክንፈ ሰባራ ዳክዬ አግኝቼ ያዝኳት። ባልንጀሮቿ ወደ ደቡብ ጥለዋት የበረሩ መሆን አለባት። ጠባብሰን ስንበላት አጥንቷም አልቀረን። ስጋዋ ብቻ ሳይሆን ምኗንም ምኗንም ቆረጣጠም ነው። ጌርማንም ሁለት ትንሽ ዓሣዎች ያዘ። እነሱንም ደገምን። እንዲህ ከሆን ለጥቂት ቀናት የሚበቃን ጉልበት አከማቸን ማለት ነው። አሁን ከዚህ የበለጠ ጀግንነት አለ?
እንደ ፈራነው ክረምቱ አልለቀቀንም። በምንጓዝበት ሜዳ ላይ በጫማችን ስር አመዳይ መሳይ ግግር በረዶ እንደ ጠርሙስ ሲደቅ ይሰማን ጀመረ። ማታውኑ የብርዱ ቴርሞሜትር ከዜሮ በታች 10ና 12 ሆነ። በዚህ ጊዜ ጌርማንን እያሰብኩ ብዙ ሰጋሁ። ከባድ ወባ አለበት። የሙቀት መለኪያ ባይኖረንም እየባሰበት እንደሚሄድ ለመገመት አስቸጋሪ አልነበረም። ታንያ ይህ ቀረህ የማይባል ጥንቃቄ ታደርግለት ነበረ። ከወደ ምግቡ የቀረን 12 ቆርቆሮ ብቻ ነው። እርግጥ ትናንትና አንዲት ትንሽ የታይጋ ወፍ ገድዬ ነበረ። ግማሽ አሞራ ግማሽ ቁራ የምትመስል። ግን ያሳዝናል፣ ሁለት ጥይት አባክነችብኝ። እሷንም ምን ልበልሽ፣ ምንም ምንም ሳናስቀር እንደተለመደው ቁርጥምጥም አደረግናት። ዛሬ ደግሞ አንድ መጥፎ ዕድል አጋጠመን። ጌርማን ከአንድ ድንጋይ ሲወርድ ቁርጭምጭሚቱ በድንገት ተናጋበት። ወዲያው ፈጽሞ ካለበት ሊነሳ አልቻለም። ኋላ ግን እኔና ታንያ እንደምንም እየደጋገፍነው በቀስታ መላወስ ጀመረ። ጉዞአችን እንደ ወትሮ ሳይሆን ባጭሩ ሆነ። እንዲህ የሆነበት የጌርማን እግር በጣም ስላበጠ ነው። በሙቅ ውሃ ሽለት ጀመረ። ኋላም በሙቅ ጨርቅ አስሬ ምናምን ለማደን ሄድኩ። አሁንም አንድ ወፍ ገደልኩ። ግን አዝናለሁ። 3 ጥይት ፈጀችብኝ። በአሁኑ ጊዜ የቀረን ምግብ ለእያንዳንዳችን 3 ቆርቆሮ ያህል ብቻ ነው። እነሱንም ለድንገታዊ ነገር እንዲሆኑ ተብለው በጥንቃቄ ተይዘዋል። ለጌርማን ምርኩዝ መሳይ አበጀሁለት። አልተለየንም። እንደምንም ብሎ ከኛው ጋር ይጓዝ ጀመረ። ታንያ በዚህ አኳን ባየችው ቁጥር እምቧ እንዳለፍነው ጎርፍ ይወርዳል። ይህ ቀረሽ የማትባል ግሩም ልጅ ነች።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።